እኛ መሳፍንቶች፣ መኳንንቶች፣ የአገር ገዢዎች፣ ባላባቶች ነን። እኔ ነኝ የምሻለው፣ የእኔ ሸኽ ነው የሚሻለው። ፈርጄ ቅጡት ይሄን ልጅ ብዬ ልኬው አልነበረም ወይ? ለምን መጣችሁ አለ። እንደዚህ ስል ይሄማ ከሆነ ጠፋው አለች። በመርዝ ምናምን እርስ በርሱ ይተላለቃል። ምክንያቱም የራሱን ችግር ራሱን ማለፍ አልቻለም። الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። الحمد لله رب العالمين። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን እዚህ ዱንያ ላይ ነቢይና ረሱል አድርጎ ሲልካቸው እዚህ በዚህ ስራቸው፣ በዚህ ጥሪያቸውና በዚህ ትጋታቸው በመጡበት ማህበረሰብና እሳቸው ይዘውት የመጡት መልእክትና ሪሳላ የሚያመጣው ውጤት ሊያመርተው የታሰበ ህዝብ ነበር። ስለዚህ አላህ ስብሐነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን መካ፣ ከዛም በመዲና ቆይታቸው፣ ከዛም ምድር ላይ በነበራቸው የነቢይነት የ23 ዓመት ጉዞ ትልቁ ጥረታቸው ይህን የሰው ልጅ የሚዋደድ፣ የሚከባበር፣ የሚተጋገዝ፣ የሚረዳዳ እና ዱንያ ላይ መልካም ነገር መስራት የሚችል፣ ከዛም ደግሞ ይሄንን ምድር አልፎ ወደ አኸራ ሲሸጋገር የጀነት ሰው ለማድረግ ነው ነቢዩ ዓለይሂ ሰላቱ ወሰላም ትልቁ ጥረታቸው። እመኑ ቁሉ ላኢላሃ ኢለላህ ትፍሊሑን ብለው ሰዎችን ወደ ላኢላሃ ኢለላህ ጥሪ ሲያደርጉ፣ ሰዎች እስልምናን እንዲቀላቀሉ ጥሪ ሲያደርጉ፣ የሙስሊሞችን ባህሪ፣ የሙስሊሞችን መገለጫ፣ የሙስሊሞችን አኗኗርም ሲያስተምሩ የነበረው ሙስሊሞች እንዲኖራቸው የሚፈለግ፣ ሊኖራቸው የሚገባ ባህሪ፣ ሊኖራቸው የሚገባ አኽላቅ፣ ሊኖራቸው የሚገባ አስተሳሰብ፣ ሊኖራቸው የሚገባ ግንኙነት ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ጥረት ያደረጉበትና የተጉበት ነገር ነው። የዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ በነበሩበት፣ ረሱል በነበሩበት ጊዜ የመካ ሰዎች እርስ በርሳቸው የሚጣሉባቸው ብዙ ነገሮች አሏቸው። በጎሳቸው አንዱ ጎሳ ከሌላው ጎሳ አንድ ሁሉም አረብ ሆነው እንደውም ቁረይሽ ሆነውም አብዲ መናፎችና በኒ ሐሺሞች፣ በኒ አብዲ መናፍና በኒ ሐሺሞች መካከል አለመግባባቶች ነበሩ። ከዛ መካና መዲና ሰዎች መካከልም እንዲሁ የመዲና ሰዎች አውስና ኸዝረጅ የሚባሉትም ጎሳዎች እንዲሁ የሚጣሉና የሚጋጩ ሰዎች ነበሩ። ከዛ ውጭ ደግሞ ጭራሽ ደግሞ አረብ አይደለህም ብለው የሚያምኑትን ሰውና የእኛ ሰው አይደለም ብለው የሚያምኑትን ሰው ደግሞ የነበራቸው ንቀት የነበራቸው አመለካከት ከባድ ነው። ባሪያ የሚባል ስርዓት ነበራቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ይህንን ሰው ልጅ በአላህ መንገድ እንዲገባ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ እንዲኖር፣ አስተሳሰቡን እንዲያርቅ፣ አመለካከቱን እንዲያስተካክል፣ አንደበቱን እንዲገራ፣ አብሮት ለሚኖር ሰው ሊኖረው የሚገባ ክብርና ስርዓት ምን መምሰል እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ከመጀመሪያ ጀምረው ሰሓቦቻቸውን ሲያስተምሩ ነበር። ቁርአኑም ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ የሰው ልጆች ሆይ፣ ይሄ ጥሪ በተለየ ሁናቴ ሙስሊሞችን ብቻም አይደለም፣ ግን የሰው ልጅ የሚባለው ፍጡር ራሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዒንደላሂ አትቃኩም። ከተለያየ ነገድ ከተለያየ ጎሳ ነው የፈጠርናችሁ። አንዳችሁ ከሌላችሁ በዘር ግንዳችሁ፣ በደማችሁ፣ በጅማታችሁ፣ በቅላታችሁ፣ በጥቁረታችሁ፣ በርዝመታችሁ፣ በጥረታችሁ፣ በጥቁረታችሁና በቅላታችሁ ምክንያት አንዳችሁ ከአንዳችሁ የተሻላችሁ አይደላችሁ። የሰው ልጅ የተሻለ ነገርን መለኪያ ስታንዳርዱ መለኪያው ጫፉ إن أكرمكم عند الله أتقاكم፣ አላህን የሚፈራ ሰው ከእናንተ ውስጥ የተሻለ ሰው እሱ ነው። إن أكرمكم عند الله أتقاكم። ስለዚህ ተቅዋ የሚባል ነገር ሙስሊሙ ማህበረሰብ ውስጥ እንዲኖር፣ መለኪያው መወዳደሪያው እሱ እንዲሆን። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ እዛ መካ በነበሩበት ቆይታቸው የመካ ቁረሾች ካነሷቸው ነገሮች አንዱ እኛ መሳፍንቶች፣ መኳንንቶች፣ የአገር ገዢዎች፣ ባላባቶች ነው እና አንተ የምትለውን መልእክት መስማት፣ ቁርአን ማዳመጥ እንፈልጋለን። ግን እንድንሰማህና እንድናዳምጥህ አጠገብህ የተቀመጡትን ሰዎች ባሪያዎቹን እኛ በ normal በማህበራዊ ህይወታችን የማንጋባቸው፣ የማያገቡን፣ የማናገባቸው፣ የማናከብራቸውና የምንንቃቸው ሰዎች ጋር ግን በዲን ስምና በሃይማኖት ስም ቁጭ ብለን ለመነጋገር ፈቃደኞች አይደለም። አስወጣልን እነዚህ ሰዎች። እነዚህ ሰዎች በተቀመጡበት እኛ አንቀመጥም። እነዚህ ሰዎች ባሉበት ያንተን ቁርአን አናዳምጥም። ነቢዩ ዓለይሂ ሰላቱ ወሰላምን ከገጠማቸው፣ በዛ ዘመን ከገጠማቸው ፈተና፣ በዛን ወቅት ከገጠማቸው ተግዳሮት፣ በዛ ወቅት ከገጠማቸው challenge ውስጥ አንዱ እኒህን ባላባት ነን የሚሉትን ሰዎችና በባላባቶቹ ሽያጭና ቁጥጥር ስር የነበሩትን ሰዎች እኩል አድርጎ ማስቀመጥ ነው። ይሄ አሁንም አንዳንድ ሰው ዘንድ የሚከብደው ሰው አለ። እኔ የሆነ ደረጃ የሆነ ቦታ ነው፣ ከዚህ ከነገሌ ጋር ብቀመጥ ብሎ ራሱን እንደ ሌላ ሰው እንደ ህዝብ የማይቆጥር ሰው አለ። እና የዛን ጊዜ ግን ከዛ በላይም አፍ አውጥተው ነቢዩ ዓለይሂ ሰላቱ ወሰላምን አናዳምጥህም ብለዋቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ስርዓት ነው ለሰዎች ያስተዋወቁት። ያው እዛ ቁርአንም ላይ عبس وتولى أن جاءه الأعمى ይኸው ነው። አብዱላህ ብን መክቱም አይኑ አያይም፣ ሚስኪን ከሚባሉ ድሃ ከሚባሉ ሰሓቦች ነው። በዛ በኩል ደግሞ ሌሎቹ ሰዎች አሉ። እኒህ ትልልቆቹ መሳፍንቶቹ መኳንንቶቹ አሉ። እና እስቲና ቁርአን ቅራለን፣ ስለ ዲን ጥያቄ እንጠይቅህ ብለው ነቢዩ ዓለይሂ ሰላቱ ወሰላምን ጥሪ ይጠሯቸዋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ደስ አላቸው። እነዛ መኳንንቶቹ መሳፍንቶቹ እስልምናን ቢቀበሉ፣ ዲን ውስጥ ቢቀላቀሉ የሚመጣ ለውጥና የሚመጣ ቁም ነገር አለ። ስለዚህ የእነሱ ለውጥ ማህበራዊ ለውጥ ያመጣል። የእነሱ ለውጥ አገሩ ላይ ያለውን አጠቃላይ እንቅስቃሴ ያወጣል። ገዢዎች ናቸው፣ አለቆች ናቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ጓጉተው እየሮጡ ወደ እነሱ ሲሄዱ አብዱላህ ብን መክቱም ቁርአን አቅሩኝ ንገሩኝ ብሎ ደግሞ ያዛቸው። እሱ ብቻውን ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ቆይ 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 አንዴ እነሱን አናግሬ ልምጣ ብለው ቆይ ቆይ አሉት። እሱ ደግሞ አይሆንም ካልነገርኩኝ ብሎ ያዛቸው። ጠብቀኝ ነው ምልህ አሉት። እና በዚህ መካከል ትንሽ ቆጥ አሉት። ቆይ እኮ አልኩህ ብለው ሄዱ ወደዛ። እና አላህ ስብሐነሁ ወተዓላ عبس وتولى አላቸው። عبس ማለት ፊቱን ጨፈገገ፣ ትቶት ሄደ። أن جاءه الأعمى وما يدريك لعله يزكى፣ እሱ ምን ታውቃለህ፣ እሱ የበለጠ ይስተካከላል፣ ይቃናል ብሎ አላህ ስብሐነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን እኛን ለማስተማር ማለት ነው። ይሄ የሰው ልጅ የሚባለው ፍጡር አንተ ያሰብክለት፣ አንተ ያቀድክለት፣ አንተ የተሻለ ነው የምትለው ሰው ላይ አይደለም የሚሻለው፣ አላህ ነው የሚያውቀው። ጉጉትና ጥረት፣ ትጋትና ልፋት ያለውን ሰው ቅድሚያ ሰጥተህ ለነዛ ሰዎች ደግሞ በኋላ ማድረግ ነበረብህ አላቸው። ይሄ በአጠቃላይ የሰው ልጅ ሰው የሚባለውን ፍጡር እኩል እንዲያስብ በፈጅር ዳዕዋ፣ በዳዕዋ መጀመሪያ ዘመንም የነበረው ሂደት ይሄን ይመስል እንደነበረ፣ ሙስሊሞች እንደዚህ አይነት ሂደቶችና ሁኔታዎችን በስርዓቱና በአግባቡ ተረድተው ግዴታቸውን መወጣት እንዳለባቸው ለማሳየት እስልምና የጣረበትና የሞከረበት መንገድ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ጥረው፣ በጣም ተግተው፣ በጣም ታግለው ሶሓቦቹን በብዙ መንገዳቸው አስተካክለዋቸዋል። አስተካክለውና አቃንተውም እስልምና የአረቦች የመካና የመዲና፣ የጅዳና የሪያድ፣ የየመንና የኢራቅ፣ የሶሪያ ሳይሆን የዓለም እንዲሆን፣ እዚህ ግብፅ የሚባለው ማህበረሰብ በፊት የፊርዓውን ሀገር ነው። ፊርዓውኖች ነበሩ። እስልምና ገብቶ መግሪብ አልዓረቢ የምንለው አካባቢ ላይ ያለው ማህበረሰብ በርበር፣ አማዚግ ምናምን የሚባሉ ህዝቦች ናቸው። እነዚህ ህዝቦችን እስልምና ተቀላቅሎ እስልምና ገብቶ ቋንቋቸውን፣ አስተሳሰባቸውን፣ አመለካከታቸውን ለውጦታል። እኛ እንደ ሀበሻ እዚህ ሀገር የዛሬ 1400 ዓመት በፊት የነበረው ማህበረሰብ እስልምናን ተቀብሎ ከእስልምና ጋር አብሮ ኑሮ ህይወት ዘርቶ እስልምና በሁሉም ዓለም ላይ ባሉት ሰው በሚኖርባቸው አህጉራት በሙሉ እንዲገባ የሰሓቦቹ፣ ታቢዖቹ፣ የእስልምና ትልልቅ ሊቃውንቶችን ታሪክ ብትመለከቱ፣ እነ ኢማም ቡኻሪን ብትመለከቱ፣ እነ አቡ ሐኒፋን ብትመለከቱ፣ ሂዶ ሂዶ ከእስልምና ጋራ የነበራቸው ቆይታም ሆነ እስልምናንም ደግሞ ለማህበረሰብ ያስተዋወቁበት አቅምና ጉልበት፣ እስልምና ውስጥም ያላቸው ክብር፣ ይሄ በነሕዉ፣ በሶርፉ፣ በሉጋ ዓረብያው የሚታወቁ ሰዎች ስማቸው እነ ሲበወይህ፣ እነ ኒፍጠወይህ፣ ሌሎች ህዝቦች ናቸው እና እስልምና ሌሎች ማህበረሰቦችን መግዛት ችሎ አብሮ አኑሯል። ይሄን ነገር ለማንሳት የፈለግኩበት ምክንያት እስልምና እኛ ሙስሊሞቹ ስንኖር በስርዓትና በአግባብ እርስ በርሳችን ተግባብተን የመኖር የእስልምና ግዴታ አለብን። ቁርአን ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። በአላህ መንገድ ተሳሰሩ፣ አትጋጩ፣ አትጣሉ ይላል። እርስ በርሳችሁ አትሰዳደቡ፣ አትናናቁ። ሌላ አንድ ወገን ሌላውን ወገን በንቀትና በኩራት ዓይን ያየው እያለ እስልምና እርስ በርሳችን ሊኖረው የሚገባውን ግንኙነት ያሰምርልናል። እና ብዙ ጊዜ ችግራችን እኛ እስልምና ባሰመረልን መንገድና እስልምና ባስቀመጠልን አቅጣጫ እንኖረው። ስለዚህ አንድ ሰው ከሌላ ሰው ጋር አብሮ መስጂድ መጥቶ የሚሰግደው ወንድሙ ጋር እሱን ማኩረፍ፣ እሱን መዝጋት፣ ያንተ ሰላት ችግር አለበት ብሎ መናገር የሚደፍርበት ደረጃ ላይ ተደራርሰናል። እርስ በርስ ያሉት ስድድቦች፣ እርስ በርስ ያሉት መናናቆች፣ እርስ በርስ ያሉ የአለቅነትና አላህንም ቁርአኑንም ሱናውንም የኔን ያህል አታውቀውም የሚል ስሜት ሰው ዘንድ እየዳበረ መጥቶ ዲናችንን ከአላህ ጋር ባለን ጠንካራ ግንኙነት በተቅዋችን፣ በኹሹዓችን፣ በተወኩላችን፣ በዱዓችን፣ አላህ ጋር ባለን ኢብቲሃል፣ ቁርአን ጋር ባለን ትስስር፣ ከሱና ጋር ባለን ጥብቅ ግንኙነት ላይ የተመሰረተ አላህ ጋር ያለንን ኢማን፣ ከአላህ ጋር ያለንን የኢማን ካፒታል ከማብዛት፣ ከሞት በኋላ ላለው ህይወታችን ኸይር ነገር ከማስቀመጥ ይልቅ እዚህ ዱንያ ላይ መሰዳደቡ፣ መዘላለፉ፣ መናናቁ፣ እኔ ነኝ የምሻለው፣ የኔ ሸኽ ነው የሚሻለው መባባሉን ትልቅ ቁም ነገር አድርገን ይዘነው። ይሄ የእስልምና መልእክት አይደለም። እስልምና ነቢዩ ዓለይሂ ሰላቱ ወሰላምም የእሳቸውም ሶሓቦች፣ የእሳቸውም ድህረ ሶሓባ የመጡትም ታቢዖች፣ የድህረ ሰሓባ ድህረ የታቢዖቹም የሰለፎቹም ታሪክ እርግጥ ነው በእስልምና ታሪክ ውስጥ ሙናፊቆቹ፣ በእስልምና ታሪክ ውስጥ ዱርዮቹ፣ በእስልምና ታሪክ ውስጥ የእስልምናን የሙስሊሞችን የፖለቲካ ልጓም የያዙት ሰዎች እስልምናን ያጠቁበት፣ እስልምናን ያበላሹበት፣ ያጠለሹበት ሂደት አለ። ግን ያ ትክክለኛውን የእስልምና ታሪክ አይወክልም። በእስልምና ግን በትክክለኛ ታሪኩ እንደ ሙስሊም እርስ በርሳችን የምንዋደድ፣ የምንከባበርና የምንተጋገዝ ሰዎች ሁነን መኖር፣ በዚህ መስመርም ኑረን ወደ አኸራ መሸጋገር ከሁላችን የሚጠበቅ ነገር ነው። እዚህ ተሰብስበን የምንሰግድ ሙስሊሞች፣ የትም ቦታ ተሰብስበው የሚሰግዱ ሙስሊሞች ቂብላቸው ወደ አላህ ስብሓነሁ ወተዓላ ወደ አስቀመጠልን ካዕባ፣ የምንቀራው ቁርአን፣ ስንሰግድ የምናነበው ፋቲሃ፣ ሰላት ውስጥ የምናደርጋቸው ሱጁድ ላይ ሩኩዕ ላይ የምናደርጋቸው አዝካሮች፣ የምንጾመው ረመዳን፣ ግዴታ የሆነብን ሰዎች የምናወጣው ዘካና የምንሄደው ሐጅ በዓለም ላይ ያሉ ሙስሊሞችን በሙሉ የሚያሰባስብ ነገር ነው። ከዛ ውጪ እዚህ ያለንም ሰዎች በቤታችን የምንበላው ምግብ እንደሚለያይ፣ የምንጠጣው ነገር ጣዕሙም ውበቱም አቀራረቡም እንደሚለያይ ሁሉ ሃይማኖታችን ላይ ያለን ግንዛቤና ጥንካሬ የምንለያይባቸው ሁኔታዎች ይኖሩናል። የሆነ ሆኖ ልዩነቶቻችን ውስጥ ከመበርታት ይልቅ በመከባበርና በመዋደድ ላይ ተመስርቶ መኖሩ ጥሩ ነገር ነው። ይሄ የሰሓቦቹ ታሪክ ውስጥም ቢሆን ሰሓቦቹ በሁሉም ነገር አንድ አልነበሩም። በቀልባቸው ግን በሙስሊምነታቸው ግን አንድ ነበሩ። ከሙስሊሞች የሚጠበቀው የአስተሳሰብና የአኗኗር አንድነት ሳይሆን የፍቅርና የመግባባት አንድነት ነው የሚጠበቀው። የሰሓቦቹን ታሪክ ብትመለከቱ ነቢዩ ዓለይሂ ሰላቱ ወሰላም እንዳለፉ በኒ ሰቂፋ የሚባል ቦታ ላይ ሰሓቦቹ ማን ነው ኸሊፋ ብለው እርስ በርሳቸው ተወያይተዋል። ማን ይሁን ኸሊፋው? የመዲና ሰዎች አንሷሮች ይሁኑ፣ እነ ሰዕድ ብኑ ዑባዳ፣ እነ ሰዕድ ብኑ ሳሚት ይሁኑ፣ ከመካ የመጡት ሙሃጅሮች እነ አቡበከር፣ እነ ዑመር፣ እነ አቡ ዑበይዳ፣ እነ ዓሊ ይሁኑ፣ ማን ይሁን? ሰሓቦቹ መካከል እገሌ መሆን አለበት፣ እገሌ መሆን አለበት የሚል ሞቅ ያለ ውይይት ተካሂዷል። ይሄ ግን ሞቅ ያለ ውይይት ሰይዱና አቡበከር ኸሊፋ መሆን አለበት ብለው ከተስማሙ በኋላ ቆመ፣ አለቀ። በቃ ተወያይተዋል፣ ተጨቃጭቀዋል። ሰይዱና ዑመር ረዲየላሁ አንሁን ኸሊፋ ከሆኑ በኋላ የሰይዱና ዑመር የኸሊፋነት ዘመን 10 ዓመት በላይ የቆየ ነው። በዚህ የኺላፋ ዘመን ውስጥ የተከሰቱ በጣም ብዙ ክስተቶች አሉ። በእነዚህም ክስተቶች መካከል ሰሓቦቹ መካከል የተለያዩ አቋሞች ይዘው ያውቃሉ። አንድ ጊዜ ሰይዱና ዑመር ረዲየላሁ ዐንሁ ኸሊፋ በነበረበት ጊዜ አንዲት ሴት ከወንድሞቿ ጋር ትመጣና እኔ አግብቼም አላቅ ልጅም የለኝ፣ አንድ ልጅ ግን እናቴ ነሽ እያለ አስቸግሮኛል እና ይህን ሰውዬ ቅጣት ቅጣልኝ ብላ ለሰይዱና ዑመር ትነግራቸዋለች። እንግዲህ እናት ልጄ አይደለም ካለች፣ አባት እቺ ሴት እናቴ ናት ቢል የሚሆን ነገር አይደለም። እና ሰይዱና ዑመር ተዋሉት ተዋሉት እምቢ ሲል ወስዳችሁ ይህን ልጅ ይሰሩልኝ አሉ። አስቸጋሪ ነው። ወንድሞቿም አልዳርንም አልኳልንም፣ አግብታ አታውቅም ወልዳ አታውቅም ብለው ተከራከሩ። ሰይዱና ዑመር ሂዱ አሏቸው። መንገድ ላይ ሲሄድ ይሄ ልጅ ሊታሰር እየሄደ ሰይዱና ዓሊን አገኛቸው። ሲያገኛቸው ሰይዱና ዓሊን አንተ የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ፣ የልጃቸው ባለቤት፣ የእሳቸው ዘር የተላለፈብህ ሰው፣ የሐሰን የሑሴን አባት፣ ኧረ ጉድ ተሰራሁ ይለዋል። ምን ሆነሃል? አይ ሰይዱና ዑመር ጋር ቀርበን ፍርድ ላይ ፈረደብኝ ሲላቸው በቃ መጣሁ መጣሁ መልሱት አሉ ሰይዱና ዓሊ። እና ይሄ ልጅ ከእናቴ ናት ከሚላትና አጎቶቼ ናቸው ከሚላቸው ሰዎች ጋር እንደገና ሰይዱና ዑመር ጋር ሲመጡ ለምን መጣችሁ? ፈርጄ ቅጡት ይሄን ልጅ ብዬ ልኬው አልነበረም ወይ? ለምን መጣችሁ አለ ብለው ሰይዱና ዑመር ጠየቁ። አይ አቡል ሐሰን ነው የሚሏቸው ሰይዱና ዓሊን። ሰይዱና ዓሊ አቡል ሐሰን ናቸው ተመለሱ ያለው። እሱ ደግሞ የእሱን ይግባኝ የእሱን የሚለውን ሐሳብ ስሙት ስላልክ ለዚህ ነው የመጣ ነው አሉ። ነው እንዴ አቡል ሐሰን ብሏል? እሺ ብለው ሰይዱና ዑመር ጠበቁ። ሰይዱና ዓሊ ቤታቸውም ጉዳያቸውን ጨርሰው መጡ። ሲመጡ ይሄ ሰው አጎቴና እናቴ ናት የሚላት ሴት እሱ ሰይዱና ዑመር ቁጭ ምንድን ነው ለምንድን ነው የመለስካቸው? ምንድን ነው የምትይው? ልጅ አይደለም። ልጅሽ አይደለም? አዎ። ይሁ አሁን ይሄ ትልቅ ነገር ነው። ኸሊፋው የወሰነው ውሳኔ፣ ኸሊፋው ያጸደቀውን ነገር አይ ኸሊፋው የወሰነው ውሳኔና ያጸደቀው ነገር ትክክል አይደለም እያሉ ነው ሰይዱና ዓሊ። ስለዚህ ሰይዱና አቡበክርና ሰይዱና ዓሊ መሀል ልዩነት አለ ማለት ነው፣ በእይታም በአስተሳሰብ። ሰይዱና ዑመር ለምን ሰይዱና ዓሊ እኔ ያልኩትን ሀሳብ ቀየረ? ለምን እኔን ደፈረ? ለምን እንዲህ አለኝና አጣለዋለሁ፣ ዋጋዋለሁ ምናምን አላሉ ነው። እሺ አሉ። ምንድን ነው ሲሉ እንዲህ ሲሉ ሴቷን ልጅሽ አይደለም? አዎ። ልጅሽ አይደለም? አዎ። ልጅሽ አይደለም? አዎ። አጎቶችም አዎ። ልጁ አይደለም? አዎ። እሺ በጣም ጥሩ አሉ ሰይዱና ዓሊ። ሰይዱና ዓሊ ቆቅ ናቸው ይባላል። በጣም ጥሩ አሉ። ቁም አሉት። እሱ ቆመ። እሷንም ቁም ያሏት። ከዛ ምን አሉት? ምን አሏት? አንተ 10,000 ዲርሃም መህር ሰጥቼሃለሁ ለአንተ አሉት። ይሄን መህር እሷን እንድታገባበት ሰጥቼሃለሁ፣ አግባት፣ ሺህ ብር ሰጥቼሃለሁ፣ 10,000 ዲርሃም በዚህ አግባትና አብራችሁ ሂዱ አሉት። ሚስት አድርጌ ድሬልሃለሁ አሉት። እሳቸው ያው ቃዲ ሁነው ዳሩት ማለት ነው፣ አጋቡት እና ሂጂ አብረሽ ተኝ አሏት። እናት ከሆነች እና ካልሆነች ሊለይ ነው። እንደዚህ ስል ይሄማ ከሆነ ጠፋው አለች። እናቱ መሆኑን አመነች። በዚህ መንገድ የነበረን የፍርድ ስርዓት ለማስተካከል ሰሃቦቹ መሃል ዑባዳ ብኑ ሳሚት፣ ዓብዱላህ ብኑ ዑመር፣ ዓብዱላህ ብኑ መስዑድ፣ ዓብዱላህ ብኑ ዓባስ መካከል በብዙ የቁርአን ተፍሲሮች በነቢዩ ዓለይሂ ሰላቱ ወሰላምን በመገንዘብ እናታችን አይሻ እና ሰይዱና ዑመር ብዙ ሰሓቦቹ መካከል አሁን እኛ በጣም ቁም ነገር ናቸው ብለን የምንጨቃጨቅ፣ በተለይ ያው ሃይማኖቱ ላይ በጣም ቅርብ ያለው ብሎ የሚያስበው ሰው አካባቢ ያሉ ሙግቶችና ጭቅጭቆች በተወሰነ ደረጃ ሰሓቦቹ መካከል የነበሩ ነገሮች ናቸው። ግን እነዛ ሰሓቦች እነዚህን ክርክሮች የተለያየ መስጂድ ለመከፋፈል፣ እርስ በርስ ለመኳረፍ፣ ኢማም ለማባረር፣ ኢማም ለመቅጠር አልተጠቀሙበትም። በቃ ይሄ ኡማው መካከል የእስልምና የእውቀት አድማስ ስፋት መስመር ነው ብለው ስለተቀበሉት ሶሓቦቹም ታቢዖቹም ያው አሁን አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማም አሕመድ፣ ኢማም አውዛዒ እየተባሉ የሚወሩት ትልልቆቹ የፊቅህ ሊቃውንት ጋር ተያይዞ የሚነሱ ነጥቦች ሁሉ ከዚህ ጋር ግንኙነት ያላቸውና ዑለሞቹ ይቀበሏቸው የነበሩት ነገሮች ናቸው። ስለዚህ ባረከላሁ ፊኩም እስልምና ከማመናችን በእስልምና መስመር ከመግባታችን ባሻገር ስርዓት ያለው ማህበረሰብ እንድንሆን እስልምና ይፈልጋል። ስርዓት ደግሞ አንዱ የሚመሰረተው አእምሯችን ላይ ያሉትን እውቀቶቻችንና ግንዛቤዎቻችን በስርዓት ላይ ስንመሰረታቸው፣ አንዳችን በጣም ሊቅ ሌላችን ቀሽም፣ አንዱ በጣም የገባው ሌላው በጣም ደደብ ተደራርገን እርስ በርስ ከተያየን፣ በጣም የምንናናቅበትና የምንጠላለፍበትን መንገድ ካሰመር ያው መጀመሪያ ለራሳችን ክብር አይኖረንም። አንድ ቤተሰብ ባልና ሚስት ልጆቻቸውን በስርዓትና በአግባቡ ተግባብተው በስርዓት ማሳደግ ከቻሉ ያ ቤተሰብ ክብሩን ደረጃውን ጠብቆ ይቀጥላል። ያ ቤተሰብ እርስ በርስ ሲጣላ፣ ሲጋጭ፣ ሲደባደብ፣ ሁሌ ሲተማማ ከኖረ ያ ቤተሰብ አይረባም። ብዙ እንደዚህ አይነት የማይረባ ቤተሰብ ካለ የማይረባ ማህበረሰብ ይሆናል። የማይረባ ማህበረሰብ የማይረባ ሀገር ይመሰረታል። ስለዚህ ሁሌም እርስ በርሱ በሒስድ፣ በሒቅድ፣ በስሕር፣ በሳሒር፣ በመርዝ ምናምን እርስ በርሱ ይተላለቃል። ምክንያቱም የራሱን ችግር ራሱን ማለፍ አልቻለም። ስለዚህ እኛ መስጂዶቻችን እዚህም ሆነ ሌላ ቦታ ባሉን መስጂዶች፣ እድሮች፣ ማህበረሰቦች እስልምና ውስጥ ከተሰበሰብን እስልምና የሚያስታርቅ እንጂ የሚያጣላ፣ የሚያከባብር እንጂ የሚያናንቅ እንዳልሆነ፣ የሚደማመጥ ሰው የሚፈጥር እንጂ እሱ ደደብ ነው የኛው ነው የሚባባልበት ሃይማኖት አለመሆኑን ተረድተን የምናነሳቸው ሁሉ ነገሮች ለእኛ አዲሱ ነው ሊያስደነግጡን ቢችሉም ኢልሙ ላይ ለኖረ የእስልምናን ሐዳራ የዒልም civilization ለሚያውቅ ሰው የሚባሉት ነገሮች በሙሉ በጣም ተራና ቀላል ነገሮች እንደሆኑ ተረድቶ መኖር ይችላል። ስለዚህ ባረከላሁ ፊኩም አላህ ተዋዳችሁ ተከባብራችሁ ኑሩ ስለሚለን ሁላችንም ራሳችን ከራሳችን ጋር፣ ከትዳር አጋሮቻችን ጋር፣ ከልጆቻችን ጋር፣ ከቤተሰቦቻችን ጋር፣ ከጎረቤቶቻችን ጋር፣ መስጂድ አብረን ከምንሰግዳቸው ሰዎች ጋር መከባበር መቻል እንዳለብን ተረድተን ለመከባበር ጥረት ማድረግ አለብን። ለመናናቅ፣ ለመወጋጋት፣ ለመጋጨት ደግሞ ከወሰን ያው ዲኑ ለዛ አይፈቅድም። ለፖለቲካ ጥቅም፣ ለገንዘብ ትርፍ፣ ለምርጫ ስርዓት፣ ለንብረት መከፋፈል ብለን መጣላት እንችላለን። ይሄ አላህ አይፈቅድልንም። ግን በዛ መንገድ ስንጣላ ደግሞ የተጣላ ነው ለዱንያ ነው ብሎ መጣላት፣ ለአኸራ ነው ብሎ ግን መጣላት አላህ ስብሐነሁ ወተዓላ ያስቀመጠው ነገር አይደለምና በትክክል ራሳችንና ዲናችን ተገንዝበን እርስ በርስ መዋደድ የምንችል ማህበረሰቦች ለመሆን መሞከር አለብን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።